ሰላም Ethiopian graphical designer ኦች፣ በተለያየ ቦታ ያላችሁ፣ በተለያየ የኢትዮጵያን ክፍል ላይ ያላችሁ እንዴት ናችሁ? ሁሉ ሰላም ነው ወይ? ለረጅም ጊዜ ቪዲዮዎችን post እንዳላደረኩኝ ይገባኛል። በተለያዩ ምክንያቶች ነው ይሄ ነገር መለቀቅ ያልተቻለው ወይም ደግሞ post ማድረግ ያልቻልኩበት ምክንያት። አሁን ላይ ግን የብዙ ሰው ጥያቄዎችን በማዳመጥ እና ይሄ ነገር ብዙ ሰው ፈላጊነት አለው ወይም ደግሞ አሁን ላይ ባለው ነባራዊ ሁኔታ ብዙ ሰዎች ተደራሽ መሆን መቻል አለበት ብዬ ስላሰብኩኝ ተመልሼ መጥቻለሁ ማለት ነው። እንግዲህ ስለ ሌላ ነገር ከማውራታችን ወይም ስለ ሌሎች ስለ graphical designing concept ኦች ከማውራታችን በፊት ከወሬም በዘለለ practice ኦችን፣ በጣም ብዙ practice ኦችን እንሰራለን። ከመስራታችንም በፊት የብዙ ሰው ጥያቄዎችን መመለስ እፈልጋለሁ ማለት ነው። ብዙ ሰው የሚጠይቃቸው ጥያቄ እንዴትና የት መማር እችላለሁ የሚለውን ነገር ነው። Graphical designing እንደምታውቁት ኢትዮጵያ ውስጥ graphical designing በዩኒቨርሲቲም ደረጃ ይሁን በኮሌጆችም ደረጃ እንደ ትልቅ ትምህርት ተደርጎ ልንማረው ያልቻልነው ነገር ነው ማለት ነው። ግን እንደምታዩት ተፈላጊነቱ በጣም እየጨመረ እየጨመረ የመጣ የስራ ዘርፍ ነው ወይም ደግሞ የስራ profession ነው ማለት ነው። Graphical designing freelance እንኳን የምታየው ከሆነ ምን ያክል graphical designer እንደሚፈለግ፣ ምን አይነት ምን አይነት ቦታ ላይ መግባት እንደሚችል ማየት እንችላለን። Freelance ኢትዮጵያ ትልቅ የቴሌግራም የስራ መፈለጊያ፣ ስራ አሰሪና ሰራተኛን ማገናኛ ቻናል ነው ማለት ነው። እዛ ላይ እንኳን ብዙ percent ኡን የሚይዘው graphical designer ነው ማለት ነው፣ የሚፈለገው ማለት ነው። ስለዚህ እንዴትና የት መማር እንችላለን የሚለውን ነገር፣ የት መማር እንችላለን የሚለውን ነገር አዲስ አበባ ውስጥ ላላችሁ ብቻ ነው መመለስ የምችለው። ማለት እንደ ትምህርት ቤት ወይም ደግሞ እንደ ኮርስ የሚሰጡ ቦታዎችን የማውቀው አዲስ አበባ ዙሪያ ነው። ሌሎች ሀገራቶች ላይ ይኑር አይኑር እርግጠኛ አይደለሁም። ግን ካለም እናንተ message ብታደርጉኝ ወይም ደግሞ አስተማሪም ከሆናችሁ እዛ ትምህርት ቤቶች ውስጥ notify ብታደርጉኝ ወይም ደግሞ ብታሳውቁኝ ለሌሎች ሰዎች ተደራሽ ማድረግ የምችልበት way እፈጥራለሁ ማለት ነው። እኔ ግን የማውቀው እዚሁ አዲስ አበባ አካባቢ ያሉ ትምህርት ቤቶች የማምንባቸው ብዬ ያሰብኳቸውን ይዤላችሁ መጥቻለሁ ማለት ነው። የመጀመሪያው ግን እንዴት መማር እንችላለን የሚለው ነገር ነው መመለስ የምፈልገው። How to learn graphical designing፣ እንዴት ዲዛይን ማድረግን ከየት እንዴት መማር እንችላለን የሚለው ነው። እንግዲህ መማር የምንችልባቸው platform ኦች ብዬ ያሰብኳቸውን ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ YouTube channel ነው። YouTube channel ኦች ላይ YouTube ከማንኛውም ዩኒቨርሲቲ ይሁን ኮሌጅም አላችሁት የሚበልጥ ትልቅ platform ነው ወይም ደግሞ ትልቅ ዩኒቨርሲቲ ነው ማለት ነው። ኢንተርኔት አሁን ላይ የማይደርስበት ቦታ የለም። ለተለያየ መንገድ እንጠቀመዋለን። ስለዚህ ኢንተርኔት ልንጠቀምበት ደግሞ የሚገባው ዋነኛው ነገር ለመማሪያነት ነው ማለት ነው። ስለዚህ YouTube channel ኦችን በመከታተል western ኦች ወይም ደግሞ ፈረንጆች የሚሰሩትን የ YouTube channel ኦች graphical designing ላይ በጣም ብዙ ሺህ ቪዲዮዎችን ሰርተዋል western country ዎች። እነሱን በማየት ቋንቋው እንኳን ቢያስቸግራችሁ designing ስለሆነ፣ ምስል ስለሆነ ያንን ነገር ደግማችሁ በመስራት፣ ደጋግማችሁ በመስራት ያንን ነገር ትለምዱታላችሁ ማለት ነው። ቀጣዩ ምንድነው? Website ነው። Website ኦች ደግሞ እንደምታዩት website በጣም ብዙ እውቀትን ልናገኝባቸው የምንችላቸው ግን ኢንተርኔት ላይ ያሉ፣ ኢንተርኔት አሁን ላይ የሌለበት ብዙ ቦታ የለም ብዬ ስለማስብ ነው። ማለት በትንሹም ቢሆን ተደራሽነትን ታገኛላችሁ ብዬ ስለማስብ ነው። ኢትዮጵያ የተለያዩ ቦታ ላይ ያላችሁ graphical designer ኦች ማለት ነው። ስለዚህ website ኦች ላይ ገብታችሁ how to learn graphical designing free courses ብላችሁ search ብታደርጉ እነዚህን ትምህርቶች በተለያየ መልኩ free የሆኑ የ website channel website ኦች አሉ። እነዛ website ኦች ላይ ኮርሶቹን መውሰድ እና ሁሌም እንደምናገረው practice ማድረግ አለባችሁ። Practice ታደርጋላችሁ፣ ታያላችሁ፣ ታውቃላችሁ ማለት ነው። ቀጥሎ ያለው ነገር ያው ሁሌም ከላይ ሁሉንም ስናገር ያልኩት ነገር ነው። Practice practice ማድረግ፣ የሆነ ነገር ትንሽ ነገር አይታችሁ ያንን ነገር ደግማችሁ መስራት ማለት ነው። እንግዲህ graphical designer ስትሆኑ creative መሆን አለባችሁ። ግን መጀመሪያ ያለውን ነባራዊ ሁኔታ አውቃችሁ ነው ማለት ነው creative መሆን የምትችሉት። ለምሳሌ እንዴት Photoshop ላይ አንድን ፋይል ከፍቼ በምፈልገው canvas ውስጥ file create አደርጋለሁ ወይም ደግሞ የምፈልገውን size ያለውን canvas እንዴት create አደርጋለሁ የሚለውን ነገር ሳናቅ እዛ ውስጥ የሚሰራውን ነገር ልንረዳ አንችልም ማለት ነው። ስለዚህ መጀመሪያ basic የሆኑ ነገሮች፣ basical የሆኑ ነገሮችን Understand ማድረግ መቻል አለብን ማለት ነው። ሌላኛው ምንድነው? Asking the professionals ነው። Asking the professionals ማለት በተለያየ የኢትዮጵያ ክፍል ውስጥ የህትመት ስራን የሚሰሩ ድርጅቶች አሉ። ባነሮች ሊሆኑ ይችላሉ፣ ማስታወቂያዎች፣ tabloid፣ ማንኛውም አይነት ህትመቶችን ሊሰሩ የሚችሉ ፎቶ ቤትም ሊሆን ይችላል። Normally ፎቶ ቤቶችም አሉ። እነሱ ጋር በመሄድ እንዴት ነው የሚሰራው፣ እንዴት ነው የምትሰሩት የሚለውን ነገር መረዳት ትችላላችሁ ማለት ነው። ስለዚህ professional ናቸው ማለት ያው ስራው ውስጥ እስካሉ ድረስ ስለዛ ስራ የሆነ እውቀት ያስጨብጧችኋል ማለት ነው። ስለዚህ ባላችሁበት የትም ሁኑ፣ የትም የኢትዮጵያ ክፍል ውስጥ ሁኑ፣ እነዚህ የህትመት ቤቶች እንዳሉ ስለማቅ እነዚህ ህትመት ቤቶች ጋር በመሄድ እንዴት ነው ስራው የሚካሄደው፣ እንዴት ነው የምታደርጉት የሚለውን ነገር በመጠየቅ ከእነሱ ለማወቅ ወይም ደግሞ ከእነሱ ለመረዳት መሞከር ነው ማለት ነው። እንግዲህ ይሄ እውነት ለመናገር ይህንን እዚህ ላይ የደረደርኳቸውን ነገሮች በአግባቡ ብንማርባቸው ከማንኛውም አይነት ዩኒቨርሲቲ የሚሆን ከማንኛውም አይነት ቦታ የበለጠ እውቀት እናገኝበታለን ማለት ነው። ግን አዲስ አበባ አካባቢ ላላችሁ ተማሪዎች ግን ወይም ላላችሁ ሰዎች ወይም ደግሞ መጥታችሁ መማር ለምትችሉ ሰዎች አሉ ብዬ የማስባቸውን ወይም እኔ የተማርኩባቸውንም ትምህርት ቤቶች ይዤላችሁ መጥቻለሁ ማለት ነው። እንግዲህ የመጀመሪያው ብርሃንና ሰላም Printing Enterprise ነው። በሁለተኛነት ያስቀመጥኩት እንግዳ Graphical Institute ነው። በሶስተኛነት ደግሞ ያስቀመጥኩት Dynamic Computerized Editing and Graphical Training Center ነው ማለት ነው። እሺ፣ ወደ ብርሃንና ሰላም Printing Enterprise ስንመጣ ብርሃንና ሰላም እንደምታውቁት በጣም የድሮ የጥንት የሆነ የህትመት ስራ ላይ የሚሰራ ድርጅት ነው ማለት ነው። ብርሃንና ሰላም የሚታወቀው ጋዜጣዎችን፣ የድሮ የድሮ የምትሏቸውን የመንግስት ጋዜጣዎችን እና የመሳሰሉትን ሲያትም የቆየ ትልቅ አንጋፋ የሆነ ድርጅት ማለት ይቻላል ነው ማለት ነው። እዚህ ላይ የምታዩት image እንኳን አሁን ላይ ያለው ነባራዊ እይታው ሳይሆን ያገኘሁት ፎቶ ይሄንን ነው። ሂጄ ማንሳትም ነበረብኝ መሰለኝ፣ ግን ተመሳሳይ ነው። ፎቁ የዚሁ አይነት ይዞታ ሆኖ ታድሷል። ይሄ ነው ያለው ነገር። የሚገኝበት ቦታ around 4 ኪሎ ነው። 4 ኪሎ ከአደባባዩ ወደ ፒያሳ የሚወስደው መንገድ ላይ ማንኛውም ሰው ብርሃንና ሰላም ብላችሁ ብትጠይቁ ስለዛ ቦታ ወይም ደግሞ ያንን building ያሳያችኋል ማለት ነው። ከአደባባዩ የእኔ እንጃ በጣም ቅርብ የሆነ location ነው ማለት ነው። ምንም እየተራመዳችሁ ትንሽ walk እንዳደረጋችሁ ነው የምትደርሱት ማለት ነው። ወደ ፒያሳ መንገድ ላይ፣ ወደ ፒያሳ በሚወስደው መንገድ ላይ ነው ያለው ማለት ነው። እዚህ ጋር እንግዲህ የትምህርት ቤቱ website ላይ እንዳገኘሁት እነዚህ ቁጥሮች አሉ። እነዚህ ቁጥሮች ላይ ደውላችሁ ማግኘት ትችላላችሁ። ከፈለጋችሁም ደግሞ ፋክስ ብዙ ሰው የሚጠቀም አይመስለኝም፣ ግን ፋክስም ልታደርጉላችሁ ትችላላችሁ። ሌላው ደግሞ ምንድነው? ኢንተርኔት ላይ ገብታችሁ ስለ ብርሃንና ሰላም፣ ብርሃንና ሰላም Printing Enterprise ብላችሁ ብትጽፉ ሙሉ ነገሩን ያብራራላችኋል ስለ ትምህርት ቤቱ ማለት ነው። ያለበትን location በ GPS ሁላ መረዳት ትችላላችሁ ማለት ነው። ብርሃንና ሰላም ከ5 ወር እስከ 3 ዓመት ትልቁ እንደውም የማውቀው በ digital printing and graphical designing ትምህርት የሚሰጠው ትልቁ የሚመስለኝ ብርሃንና ሰላም ይመስለኛል። እስከ ዲግሪ level ድረስ ለመሄድ የሚያስብ company ነው። ስለዚህ እስከ level 3 ድረስ ይሰጣል። ከ5 ወር እስከ level 3 ድረስ ባለው በማውቀው እኔ እስከዛ ድረስ ይሰጣል። አሁን ጨምሮ ሊሆን ይችላል፣ እስከ ዲግሪም ሊሆን ይችላል። ግን እኔ እስከማውቅበት ሰዓት ድረስ ባለው ጊዜ ከ5 ወር የአጭር አጭር ኮርስ እስከ 3 ዓመት የሚወስድ level 3 ኮርስ ድረስ ትማራላችሁ ማለት ነው። የድሮ የጥንት የሆኑ ምርጥ ምርጥ አስተማሪዎች አሉ ማለት ነው እዛ ብርሃንና ሰላም ላይ ማለት ነው። እንግዲህ ብርሃንና ሰላም አንደኛው እና የመጀመሪያው ምርጫዬ ነው። እኔም የተማርኩት እዛው ስለሆነ ነው የምነግራችሁ ማለት ነው። ምንድነው? ሌላኛው location ኣችሁ ነው። እንግዲህ around 4 ኪሎ ከሆናችሁ ወይም 4 ኪሎ የሚቀርባችሁ ከሆነ ብርሃንና ሰላም ምርጫችሁ ነው ማድረግ ያለባችሁ ማለት ነው። ሌላኛው ምንድነው? እንግዳ Graphical Institute ነው። እንግዳ Graphical Institute እንደ ብርሃንና ሰላም የ5 ወር ወይም እስከ 3 ዓመት ያለ ትምህርቶችን አይሰጥም። ግን በ2 ወር ውስጥ የሚያልቅ የ Photoshop፣ InDesign እና የ Illustrator፣ እነዚህ basic የሆኑ ሶፍትዌሮች ናቸው እና አጠቃላይ የ designing skill ኦችን ጨምሮ በ2 ወር ውስጥ የሚያልቅ የአጫጭር ኮርስ ነው የሚሰጠው ማለት ነው። እዚህ ድርጅት ጋር ደውዬ ነበረ። ደውዬ እንዳረጋገጥኩት በ2 ወር ውስጥ ነው የሚያልቀው። ቅድም እንደነገርኳችሁ በሳምንት 5 ቀን class ይሰጣሉ ማለት ነው። በሳምንት 5 ቀን class ይሰጣሉ። ከአምስቱ ቀን ውስጥ ደግሞ ሁለት ሁለት ሰዓት ነው የምትማሩት ማለት ነው። ለምሳሌ ሰኞ 2 ሰዓት ትማራላችሁ፣ ማክሰኞ 2 ሰዓት ትማራላችሁ ማለት ነው።
የሚያልቀው ግን በ2 ወር ውስጥ ነው። ይሄ አጠቃላይ ኮርሱ ማለት ነው። ምንም አይነት የሚያስፈልጋችሁ የትምህርት ማስረጃ የለም። Generally የእንግሊዝኛና የኮምፒውተር general knowledge ብቻ ካላችሁ እዛ ሄዳችሁ መማር ትችላላችሁ ማለት ነው። እንግዳ አጠቃላይ price ኡን ጠይቄያለሁ። እንግዳ 6,000 ብር ነው totally በ2 ወር ውስጥ የምትከፍሉት። መጀመሪያ 3,000 ብር መክፈል ይኖርባችኋል ማለት ነው። እንግዲህ እዚህ ጋር እንደምታዩት የሚገኙበት ቦታ ሜክሲኮ ኬኬር building fourth floor ላይ ነው ያሉት ማለት ነው። Number 43 ውስጥ ታገኟቸዋላችሁ። ከፈለጋችሁ ደግሞ በስልክ ቁጥራቸው 0911 395878 በመደወል ስለ እነሱ መረዳት ትችላላችሁ። Website ም አላቸው። Website ኣቸውን ላይ ገብታችሁ እንደምታዩት ስለ እነሱ አንዳንድ information ኦችን መውሰድ ትችላላችሁ ማለት ነው። ከ4 ኪሎ ግን ሜክሲኮ የሚቀርባችሁ ከሆናችሁ እና ደግሞ አጠር ያለ time ወስዶባችሁ መማር የምትፈልጉ ከሆነ እንግዳ ተመራጭ ነው ብዬ እንትን እላለሁ ማለት ነው። ሁለተኛ ሶስተኛ ደረጃ ላይ ደግሞ ያለው ምንድነው? Dynamic Computerized Editing and Graphical Training Center ነው። ይሄ training center ልክ እንደ ብርሃንና ሰላም አይደለም፣ እንደ እንግዳ አይነት ባህሪ ነው ያለው። ምክንያቱም 2 ወር ኮርስ ነው የሚሰጠው። እነዚህ አጫጭር ኮርሶች ናቸው ማለት ነው። ኮርስ ነው የሚሰጠው። Price ኡ ተመሳሳይ ነው፣ 6,000 ብር ነው። አጠቃላይ የምንም አይነት የትምህርት ማስረጃ አያስፈልግም። መጀመሪያ ግን 3,000 ብር ቅድሚያ ክፍያ አለው ማለት ነው። ስልክ ቁጥራቸው እንደምታዩት 0911 72 66 45 ነው። Dynamic ጋር ግን ስትማሩ ምንድነው፣ እንደ እንግዳ በ2 ወር ውስጥ የሚያልቅም ቢሆን በሳምንት ግን 3 ቀን ብቻ ነው የምትማሩት ማለት ነው። በሳምንት 3 ቀን ነው። የጧትና የከሰዓት አለ ማለት ነው። More information ኑን ግን ስልክ ቁጥሩ ላይ በመደወል እዛ ላይ ያሉ ኦፕሬተሮችን ማናገር ትችላላችሁ። Exact location ኑን ስላላወቅኩ ነው። Around ጀሞ ነው፣ ግን exact location ኑን ስላላወቅኩት እንደዚህ በ GPS location ኑን ነው ያስቀመጥኩላችሁ። ይህንን number ኢንተርኔት ላይ አስገብታችሁ search ስታደርጉት ያለችበትን ቦታ ወይም ደግሞ ያለበትን ቦታ direction ኑን ያሳያችኋል ማለት ነው። እንግዲህ ከነዚህ ላይ አመዛዝናችሁ አዲስ አበባ ውስጥ ያላችሁ ተማሪዎች ከነዚህ አመዛዝናችሁ እስከ 3 ዓመት መማር የምትፈልጉ ብርሃንና ሰላም፣ ብርሃንና ሰላም ነው ትልቁ። ሌሎችም ሊኖሩ ይችላሉ። ሌሎችም የምታውቁ ካላችሁ ደግሞ ለእኔ እንድትነግሩኝ ወይም ደግሞ comment below comment እንድታደርጉኝ እፈልጋለሁ ማለት ነው። ምክንያቱም ጨምሬ ለሌሎች ሰዎች ደግሞ ተደራሽ ማድረግ እችላለሁ ማለት ነው። ግን እኔ እስከማውቀውና እኔም ደውዬ እስካረጋገጥኩት እኔም የተማርኩበትን አንድ ላይ በማድረግ ይሄን ይመስላል ማለት ነው።